Mahudu yiki simahdu ele. Habudugu mahina randu pine. የሚያድስ መንፈስ ዛሬ በዚህ አለ። የሚታደስ ነው ያለ ነገር ነው። ያለ ነገር ይዘቱን የለቀቀ እሱን እግዚአብሔር ያድሰዋል። God is the restoration of God። እግዚአብሔር የታድሶ አምላክ ነው። አይምሮን ያድሳል፣ ልብን ያድሳል፣ ሀሳብን ያድሳል፣ መንገድን ያድሳል። ሁሉም ነገር አዲስ ለማድረግ ያድሳል። በኢየሱስ ስም ይህ መንፈስ ያገኛችኋል። አሜን። አሁን እየተማርን ይህ መንፈስ ያገለግላችኋል።
አሜን። ሃሌሉያ።
እየተማርን ይህ የታድሶ spirit ያገለግላችኋል።
አሜን።
የትምህርታችን ርዕስ ምን የሚል ነው? Faith የሚል ነው። እምነት። እምነት ብለን የጀመርነውን ትምህርት እንቀጥላለን። ለጻድቅ የተሰጠው የመኖሪያ ኃይል ነው። መጽሐፍ ሲናገር ጻድቅ በእምነት በሕይወት ይኖራል። ይህን አያችሁ፣ እንዲሁ አንብበን የምናልፈው ጉዳይ አይደለም። ጻድቅ በእምነት በሕይወት ይኖራል ካለ የምንኖርበት የሕይወት ኃይላችን እምነት ነው። ስለዚህ ይህን ነገር እኛ ምን ማድረግ አለብን? መከተል አለብን፣ ማዳበር አለብን። መጽሐፍ ሲናገር እምነታችሁ እጅግ ስለሚያድግ ይላል። እምነቱ ያደገ ሰው የጻድቅን የሕይወት አይነት መኖር የቻለ ሰው ማለት ነው። ጻድቅ የተሰጠው የሕይወት አይነት አለ። ያንን ሕይወት እንድንኖረው ግን እምነት የሚባል የማኖሪያ ጉልበት ተሰጥቶናል። እምነት ከሌለ መኖር አይቻልም። እስቲ አስቡ፣ በዚህ ምድር ላይ ይሄ ስጋችን እንዲኖር አየር ያስፈልገዋል፣ ምግብ ያስፈልገዋል። እነዚህ ነገሮች ከሌሉ አይኖርም። እንደዚሁ ጻድቅ ለመኖር እምነት ያስፈልገዋል። እስቲ ለመኖሬ እምነት ያስፈልገኛል። ለዚህ ነው መጽሐፍ ቅዱስ ሲናገር ዕለት ዕለት እንሞታለን ይላል። የጻድቁ እምነት ደግሞ በዕለት ነው። የዛሬ 10 ዓመት ያመንከው አይሰራም። እሱ ለዛ ቀን ነው የሚሰራው። ዕለት ዕለት ነው እምነት። ለዚህ ነው እስከ ዛሬ የተሰራውን ሳያስብ ባመንበት ሰዓት የሚያድነን። የሰው ሕይወቱ እምነቱ ነው። አንድ ሰው ከእምነት በወጣ ቅጽበት እስከ ወጣበት ድረስ ያለው አይታሰብም። ከወጣ በኋላ እግዚአብሔር ከእሱ ጋር ወይም በእግዚአብሔር የተነገረው ነገር ለእሱ ሕያው አይሆንለትም። ያ ነገር ሕያው ሆኖ የሚቀጥለው በእምነት ካለን ብቻ ነው። ለዚህ ነው ወደ እምነት በገባን ቁጥር የእግዚአብሔር ነገር ይቆጠርልናል። ከእምነት በወጣን ቁጥር ያን ነገር እናጠዋለን። ስለዚህ ነገር ሁሉ እምነት፣ ሰይጣንም የሚፈራው እምነት ነው። ለዚህ ነው ብዙ ሰዎች እንዳያምኑ ጥርጥርን ያመጣል፣ ፍርሃትን ያመጣል፣ የሀሳብ መከፈልን ያመጣል። የእምነት ምንጭ ደግሞ እንዳይኖራቸው ያደርጋል። እዚህ ላይ focus አድርጎ የሚሰራ ከሆነ እምነት የሚገኘው እዚህ ላይ ነው ማለት ነው። So እምነት የጻድቅ የህይወት አይነት ነው ብለን ከዛ እየቀጠልን እየቀጠልን መተን እምነት የማናየውን ያስረዳናል፣ ይገልጥልናል። የማናየውን ነገር insight እንድናይ ያደርጋል። ከዛ በዛሬ ሳምንት የዛሬ 15 ምን አየን? እምነት ነፍሳችን ላይ ይሰራል። እምነት ነፍስን ነው የሚቀይረው፣ ሁኔታን አይቀይርም። እምነት ነፍሳችንን መጀመሪያ ይቀይራል። ከተቀየረ፣ ነፍሳችን ከተቀየረ ነፍስ መረጃ ሁሉ ያለው፣ ነገር ሁሉ ያለው የሚያልቅበት ቦታ ነው ነፍስ ማለት። ለምሳሌ ይሄ ዓለም የምናየው ግዑዝ ዓለም ነገሮች ሁሉ የተገለጡበት ነው። ነገሮች ሁሉ ከመገለጣቸው በፊት ግን ነገሮች ያሉት ለእኛ በእኛ ከተገለጡ መጀመሪያ ነፍሳችን ውስጥ ነው ያሉት። የሚገርማችሁ የነፍስ ዓለም ከግዑዝ ዓለም ይበልጣል። ይህ ከምናየው ዓለም የነፍስ ዓለም ሰፊ ነው። በጣም ሰፊና እግዚአብሔር ያንን ነው መያዝ የሚፈልገው። ይህን ዓለም በመያዝ እግዚአብሔር ውጤት አያመጣም። የሚያመጣው የነፍስ world ን በመያዝ ነው። ስለ ዓለም በጣም ማወቅ አለብን። ስለዚህ ነፍሳችን ወይም የነፍስ ዓለማችን ነው መቀየር ያለበት። ለምሳሌ ይሄ pulpit ይወድቃል የሚል እምነት እምነት አይደለም። እንዴ እመን እንጂ ለሚያምን ሁሉ ይቻላል። በቃ ካመንክ ይሆናል። ብቻ ማመን ነው። ይወድቃል፣ እንመን፣ ይወድቃል። ይሄ እምነት አይደለም። አንደኛ pulpit ይወድቃል የሚል እምነት ለማግኘት እምነት ከኛ ውጪ ስለሆነ እኛ ውስጥ የምንቆጥረው ነገር ነው። ይሄ ይወድቃል ካልኩ እኔ ነኝ እያልኩ ያለሁት። ስለዚህ እኔ በምለው ነገር አይወድቅም። Positive confession ሊሆን ይችላል። እምነት ግን ከመስማት ነው። መስማት ከእግዚአብሔር ቃል ነው። ይሄ pulpit ይወድቃል የሚል ከሰማው አዎ ይወድቃል እላለሁ። እኔ አይደለማ የጀመርኩት፣ ይወድቃል ስላለኝ ያለኝን ነው ምለው። የዛን ጊዜ እምነት ይሆንልኛል። እስቲ እምነት በሉ።
እምነት ከእኔ ውጭ ያለ በእኔ ውስጥ የሚሰራ።
ከእኔ ውጭ ያለ በእኔ ውስጥ የሚሰራ ነው። ስለዚህ በእኔ ውስጥ ይሰራል ስንል መጀመሪያ የሚሰራው ነፍሳችን ላይ ነው። ነፍሳችን ላይ ነገሩ ከእግዚአብሔር መባሉን እንድንጨርስ ይፈልጋል። እያንዳንዱ የምታምኗቸው ነገሮች በእውነት ከእግዚአብሔር የወጡ ናቸው ወይ? በእውነት እግዚአብሔር ስለነዛ ነገሮች ተናግሯል ወይ የሚለውን ነፍስ ማግኘት አለባት እንጂ ጥሩ ነገር በቃ እንደዚህ አይተን ይሄን መኪና አገኘዋለሁ አምናለሁ አይባልም። እንደዛ የሚል የለማ። ይህንን ነው የምታገኘው የሚል እዚህ ውስጥ የለም። ግን መኪና የሚያመጣ አይደለም፣ መኪና company የሚያስከፍት እግዚአብሔር ነገር ላይ ያለህን ነገር ከማግኘት በፊት ነፍስህ ላይ በእግዚአብሔር እንዴት ነው ነገር የሚቀየረው የሚለውን እንድታቅ ነው የሚፈልገው እንጂ ይህንን ያየኸውን ያን ያየኸውን ያን ያየኸውን ብቻ እመነው claim አድርገው፣ ይሄ ሌላ ነው። በቃ believe it, claim it የሚባለው እሱ ሌላ ነው። ግን የማምነው እሱ Bible ብሎታል ወይ? ይኸውላችሁ እምነት ከመስማት ነው እንጂ አይቼ claim ከማድረግ አይደለም። እምነት ከማየት አይጀምርም፣ ከመስማት ነው የሚጀምረው። እምነት ጀመረ ካል እምነት አለ ካል የሰማኸው ነገር አለ። አሁን ብዙ የኔ አያቶች አባቶች እናምናለን እግዚአብሔርን ይሉኛል። Okay፣ እግዚአብሔርን ታምናላችሁ? አዎ። እሺ፣ ስለ እግዚአብሔር ምን ሰምታችኋል ስል ምንም አልሰሙም። ስለዚህ አያምኑም፣ ውሸት ነው ማለት። እምነት ሳንሰማ አይመጣም። መስማት ነው ለእምነት የሚያበቃ። So እንደዛ ከሆነ ነፍሳችን ነው የምትቀየረው። ነፍሳችን ላይ የእግዚአብሔር መረጃ መሞላት አለበት ብለን ጻድቅ በእምነት በሕይወት ይኖራል የሚለውን ዕብራውያን ላይ ሄደን ምናል ነፍሳቸውን ሊያድኑ ከሚወዱ እንጂ ከሚያፈገፍጉ አይደለንም የሚለውን የጳውሎስን ሐሳብ በደንብ ስንመለከት መጨረሻ ላይ እዛ ጋር ደረስን። ዛሬ have faith in God የሚል ነው ማስተምራችሁ። ዛሬ በዚሁ ቀጥለን ምንድን ነው የምንማረው? እግዚአብሔር ላይ ነው እምነት፣ ራሱ ማንነቱ ላይ ነው እምነት። እሱ የሰራው፣ እሱ የሚያደርገው፣ እሱ የሚሰጠው ላይ ሳይሆን እምነት መቀመጥ ያለበት ራሱ አድራጊው ላይ ነው። አድራጊውን ካላመንክ፣ ማንነቱ ላይ ካልሆነ እምነትህ፣ ነገሮች ሊሆኑም ይችላሉ፣ ላይሆኑም ይችላሉ። ግን ብዙ ጊዜ እኛ የምንሸወደው ነገሮችን እናምንና ነገሮችን እንጠብቃለን። ነገሮችን ስናያቸው እነሱም ያዩናል። ግን እንደዛ አይደለም። ነገሮችን ሊያደርግ የሚችለውን አድራጊውን ካመንን አድራጊው ሕያው ነው። እሱ ባለበት ዘመን ሁሉ ነገሩ ይደረጋል። ለምን? ለሚወዱት ሁሉ ይደረጋል ብለዋል። እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግላቸው እናውቃለን ካለ የሚደረገው ነገሮች ሁሉ ነገሮችን ስናምን አይደለም። ነገሮች ላምን አልተጠራሁም በሉ እስኪ።
ነገሮችን ላምን አልተጠራሁም።
እና ለምን ተጠራችሁ ሲባል አድራጊውን ልናምን የተጠራ ነው። Doer የሚባለው አለ። እሱ ነው የሚያደርገው። ይህን በኢየሱስም በጳውሎስም ትምህርት እያየን እያየን እንሄዳለን። እስቲ አንደኛ ጴጥሮስ መጽሐፍ ያላችሁ እናውጣና ከዛ እንጀምር። እግዚአብሔር እንድናምነው ይፈልጋል። መጀመሪያ እንድናምነው ይፈልጋል። እንዴ አናምንም ወይ? እኔ አታምኑም አላልኩም፣ ግን የእምነት አይነታችን ከአጋንንት የተሻለ መሆን አለበት። ያዕቆብ ሲናገር እግዚአብሔር እንዳለ አጋንንት ያምናል ይላል፣ ይንቀጠቀጣል ይላል። ግን ይጠቀማል ወይ ብላችሁ ስትጠይቁ አይጠቀምም። ያን አይነት እምነት አይጠቅምም። ስለዚህ እምነት አለን ካል እግዚአብሔር እየጠቀመን መሄድ አለበት። እግዚአብሔር እያመንነው የማይጠቅመን ከሆነ እምነት የለንም። እሱ የለም ማለት አይቻልም። እምነት ነው የሌለው። እሺ ጴጥሮስ፣ አንደኛ ጴጥሮስ እግዚአብሔር ላይ እምነት። ይህን ነገር እንዳትረሱ፣ በጣም ወሳኝ ነገር ነው የምትሰሙት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 21፣ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ፣ እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታንም ባስነሳው ክብርንም በሰጠው በእግዚአብሔር በእሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። አያችሁ፣ እምነታችሁም ተስፋችሁም ኢየሱስን ከሙታን ባስነሳው፣ በመጨረሻው ዘመን በገለጠው በእሱ ላይ መሆን አለበት ነው የሚለው። በጣም እሱ ላይ እምነት መጣበቅ መቻል አለብን። እግዚአብሔር ላይ እምነት የሚመጣልን ከእግዚአብሔር በምንሰማው ነው። አንዳንድ ሰዎች ያወሩ ያወሩና እመነኝ ይላሉ። እመነኝ የሚሉት ባወሩት ነገር ላይ እንዳወራሁት እንደሆነ ቁጠረው ማለታቸው ነው። እነሱ ነው ያሉት። መጽሐፍ ግን የሚለው ምንድን ነው? እግዚአብሔር እንድናምነው ስለሚፈልግ ሁሉን ነገር መጀመሪያ ከእሱ እንድንጀምር ነው የሚፈልገው። እሱ የሰጠውን፣ እሱ ያደረገውን፣ ከእሱ የምንቀበለውን ብቻ አምነን አምነን እንድንቀመጥ አይፈልግም። ራሱን እንድናምን ይፈልጋል። ራሱን፣ ኦሪጂኑ፣ ምንጩ። ለዚህ ነው አብርሃም ያልደከመው፣ አብርሃም ነገር ያላረጀበት፣ አብርሃም ነገር ያልተቀየረበት የሚያምነው ነገሮችን ሳይሆን ራሱን ነው። Bible ሲናገር እንዲህ ይላል፣ ልጅህን እንኳን ሰዋልኝ ሲለው ይላል፣ ልጁ እንደሚነሳ አመነ አይልም። እግዚአብሔር በዚህ ልጅ ነው ስም የሚጠራው፣ ዘር የሚኖረው በዚህ ልጅ ነው ያለው ራሱን እግዚአብሔርን አመነው ነው የሚለው። ለዚህ ነው አብርሃምም አመነ ጽድቅ ሆኖ ተቆጠረለት ይላል። እግዚአብሔር ፊት አብርሃም ያመነው ስለሚቀበለው ነገር አይደለም፣ ስለሚሰጠው ስለ እግዚአብሔር ነው ያመነው። ስለዚህ እግዚአብሔርን ማመን የሚያክል ነገር ትልቅ ነገር የለም። እግዚአብሔርን ማመን ደግሞ እንዲህ በአጠቃላይ አለ ብሎ እንዲህ ጀነራል በሆነ አለ፣ በቃ አለ፣ እግዚአብሔር ጥሩ ነው፣ ደግ ነው፣ ጥሩ አምላክ ነው፣ አለ፣ አለ፣ አለ በሚለው ሳይሆን በትክክል በእኛ ሕይወት ላይ በምን ፕሮግራም ነው የምናምነው? እኛ ላይ ምን አይነት አጀንዳ አለው ብለን ነው የምናምነው? ይህንን ነው ማስረገጥ ያለባችሁ mind ኣችሁ ላይ። እግዚአብሔር አለ። እሺ፣ ካለ በምን ጉዳይ ነው በእኛ ላይ ሕያው ሆኖ የሚኖረው? በማንኛውም በክርስቶስ በሰራው መልካም ነገር ከእኛ ጋር መሆን ይፈልጋል። ያንን ነገር ነው መያዝ ያለብን። ስለዚህ የእግዚአብሔር አምላክነት ባመን ቁጥር የእግዚአብሔር ተጠቃሚ እንሆናለን። ብዙ ዘመን ብዙ ሰዎች መጀመሪያ እግዚአብሔርን መጥቀም ነው የሚፈልጉት። እሱ ደግሞ ያን አይፈልግም። መጀመሪያ ተጠቀሙ፣ ተጠቀሙብኝ፣ በእኔ ውስጥ ካለው ነገር ተጠቀሙ ነው የሚለው። በጠቀመንና በተጠቀምን መጠን ነው እንጂ የምንሰራው፣ ራሱን ደብቆ በቃ እኔ አምላክ ነኝ ስሩ፣ ለእኔ ጥቀሙ እያለ ማንነቱን ደብቆ መሄድ አይደለም እግዚአብሔር። እግዚአብሔር መጀመሪያ ማንነቱን ገልጦ መጥቀምን። እስቲ አስቡ፣ እኛ ሳንጠይቀው ለእኛ የመዳንን መንገድ የዘረጋው ለምነነው ነበር? እንዲሁ በቃ አድነን ብለን ጠይቀናል? አላልንም። በሌለንበት ነው ነገሩን ፕሮግራም አድርጎ የጨረሰው። ስለዚህ እኛ አሁን ስንመጣ ያደረገውን ነገር ማመን አለብን። የዛን ጊዜ ያንን ነገር ስናምን አድራጊው ጋር ስንደርስ ከአድራጊው የተደረገው ለእኛ ይቆጠራል። በእሱ የታቀደ ሁሉ ለእኛ የሚሆነው እሱን ስናምን ነው። የእሱን ነገር ብቻ አምነን ወስደን ብንሄድ እግዚአብሔር በዚህ ደስ አይለውም። እስቲ እግዚአብሔር በሉ፣ ስጦታውን አምኜ እንዲሄድ አይፈልግም።
ስጦታውን አምኜ እንድሄድ አይፈልግም።
እና ምንድን ነው የሚፈልገው? ራሱን ሰጪውን እንድናምን ይፈልጋል። ሰጪውን መያዝ አለብን። ምንጩን መያዝ አለብን። ባለቤቱን መያዝ አለብን። የዛን ጊዜ የስጦታው አይነት አንድና ሁለት አይሆንም። የሚያስፈልገን ሁሉ ይሆናል። ለዚህ ነው የሚያስፈልገን ሁሉ በበጎ ፈቃዱ የሚደረግልን አድራጊው ላይ እምነታችን ሲቀመጥ ነው። ይህን እንግዲህ ከኢየሱስ ትምህርት በደንብ ላስረግጥላችሁ እፈልጋለሁ። ማርቆስ ወንጌል ምዕራፍ 11 እንሂድ። አንድ ነገር ኢየሱስ ሲያደርግ አዩትና ተገረሙ። ልክ ሲገረሙ በእንዲህ ብቻ የሚቀር እንዳይመስላችሁ፣ በአንድ ነገር ላይ ብቻ አይደለም ነገር የሚሰራው አላቸው። የሚቀጥል ሌላ የሚገራርም ነገር እንዲሆን ትፈልጋላችሁ አለ። አዎ፣ ከፈለጋችሁ የሚደረገው ነገር እንደዚህ ነው አለ። ማርቆስ ወንጌል ምዕራፍ 11 ቁጥር ከ18 ጀምሮ እናንብብ። No፣ ከ15 እናንብብ እንዲገባችሁ። ወደ ኢየሩሳሌም መጡ። ወደ መቅደስም ገብተው በመቅደስም የሚሸጡትና የሚገዙትን ያወጣ ጀመር። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ተገለበጠ። ዕቃም ተሸክሞ ማንም በመቅደስ ሲያልፍ አልፈቀደም። አስተማራቸውም። ቤቱ ለአሕዛብ ሁሉ የጸሎት ቤት ትባላለች፣ no፣ ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች ተብሎ የተጻፈው አይደለምን? እናንተ ግን ወንበዴዎች ዋሻ አደረጋችሁት አላቸው። የካህናት አለቆችም ጻፎችም ሰምተው ሕዝቡም ሁሉ በትምህርቱ ይገረሙ ስለነበር ይፈሩት ነበርና እንዴት አድርገው እንዲያጠፉት ፈለጉ። ይገረማሉ፣ ይፈራሉ፣ ግን አንድ ፍላጎት ያደርጋሉ። ይህ አይደለም የትምህርት ሀሳብ። 19 ማታም ማታም በከተማ ወደ ውጭ ይወጣ ነበር። ማለዳም ሲያልፍ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደረቀች አለው። ኢየሱስ መልሶ እንዲህ አላቸው። ይሄ ነው እንግዲህ ለእኛ የሚያስፈልገው። ኢየሱስ መለሰ፣ እዛ እንዲህ አላቸው። አሁን ኢየሱስ ያለው ይገባል። የጠየቀው ጴጥሮስ ነው። የተመለሰው ለማን ነው? ለእሱ ተማሪዎች ነው፣ ለደቀ መዛሙርት ነው፣ ለእሱ ወገኖች ነው። እኔ የእሱ ወገን ነኝ በሉ እስኪ። እንዲህ አላቸው የሚለው አሁን ለእኛ ይመለከታል። እንዲህ አላቸው። ምን ይሆን ያላቸው? እንዲህ አላቸው፣ በእግዚአብሔር እመኑ። ቃል በቃል አያችሁ፣ በእግዚአብሔር ምን በሉ? እመኑ። በለስ በማድረቅ አትመኑ። የሆነ miracle በመስራት miracle ኡን አትመኑ። የሆነ environmental ወይም physical change በማድረግ physical በሆነ ነገር ላይ ይደረጋል ብለህ physical ኡን ነገር አትመነው። ግን አንድ ነገር አለ፣ በእግዚአብሔር እመን። በእያንዳንዳችሁ ህይወት ውስጥ የሚሰራ ነገር አለ ያላለቀ ማለት ነው። ነገሩን አትመኑ። እኔ ልንገራችሁ፣ ነገሩን አትመኑ፣ ይደክማችኋል። ሁሌም ሳይሰራ ፊታችሁ አፍጥጦ ትታክታላችሁ። እሱን አትመኑ፣ እግዚአብሔርን ግን እመኑ። ቀጥሎ ታዩታላችሁ ምን እንደሚል። እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ እያለ ይሄዳል። በሌላኛው ክፍል ይደረግለታል የሚል ቃል አለ ማቴዎስ ላይ፣ ይደረግለታል። ስለዚህ በእግዚአብሔር ታምናለህ። አዎ፣ ከዛ የምትፈልገው ነገር ላይ ትናገራለህ። ያመንከው እግዚአብሔር ያደርግልሃል፣ ይደረግለታል ካለ አድራጊ አለ። ድርጊት አላምንም በሉ እስቲ። እና ምንድን ነው የምታምኑት? አድራጊውን። አድራጊውን ዛሬ በልባችሁ እንድታምኑ እጠራችኋለሁ። በቃ ሁሉንም ነገር ላይ ነገሮቹ ሳይሆን የምትከተሉት አድራጊውን ትከተላላችሁ። አብርሃም ለረጅም ዘመን ሲከተል ልጅ አልነበረም የሚከተለው፣ ልጅ የሚሰጠውን ነበር የሚከተለው። የልጅ መምጫ መንገዱን አልነበረም የሚከተለው። ለዚህ ነው በእምነት በረታ የሚለው። የሚያምነው ልጅ መምጫ መንገዱን፣ የእሱን ወገብ፣ የሳራን ማፀን፣ ያለውን atmosphere፣ የቤቱን ሁኔታ አልነበረም። ልጅ ሰጪውን ያምን ነበረ። ልጅ ሰጪውን ሲያምነው ያው ነው፣ እርጅና አያውቅም። ልጅ ሰጪው በፈለገው ጊዜ ይሰጣል። ግን የአብርሃም እምነት፣ አብርሃም በእምነት እየቀጠለ የሄደው ልጅ አይደለም ያመነው አብርሃም፣ ልጅ ሰጪውን ያመነው። ምን ታምናላችሁ አሁን እናንተ? የተለያየ ጥያቄ ውስጣችሁ አለ። ያን ጥያቄ ነው የምታምኑት ወይ ጥያቄውን የሚያደርገው ነው የምታምኑት? እኔ ልንገራችሁ፣ ጥያቄውን አትመኑ። ጥያቄውን ካመናችሁ ኪዳን የሌላቸው ሰዎች የሚያደርጉትን ነው እያደረጋችሁ ያላችሁት። ይህንን ፑልፒት እንደሚወድቅ አምናለሁ አምናለሁ፣ በቃ በደንብ ካመንክ እያሰብክ ከተናገርክ ይሆናል የሚሉ የነዛ ሰዎች አይነት እምነት ነው የምታምነው። እሱ ውጤት የለውም። ሲደክማችሁ ታቆማላችሁ። እኔ ግን ሳትደክሙ በደስታ የሚደረገውን አድራጊውን ሊያንቀሳቅስ የሚችለው የእኛ እምነት ነው። የእኛ እምነት አድራጊው ላይ ከሆነ አድራጊው አምነነዋልና ሊያደርግ ይንቀሳቀሳል። አመን ነው እኮ። አሁን ከዚህ መሀል 5 ብር እሰጥሃለሁ ብል አንድ ሰው ያምናል። ያ ሰው ምንም ቢሆን $5 አያጣም ብሎ እኔን ያምነኛል። ለምን ነው የሚያምነኝ? በቃ ምንም ቢሆን $5 አያጣም ብሎ ያምነኛል። መጠኔ እንደው በቃ ለዚህ አያንስም። እሺ፣ እግዚአብሔር ለምን ያንሳል? ምን ምን ትፈልጋላችሁ? ለዛ ነገር ያንሳል? እግዚአብሔር ይሁን። ስለዚህ ለምታምኑት ነገር በቂ የማድረግ ብቃት ያለው እግዚአብሔር። ስለዚህ አሁን ነገሩን እንተወውና ማንን እንመን? ውጡ ከነገር ውስጥ። በሕይወታችሁ ምን እንዲሆን ትፈልጋላችሁ? በዚህ በ2016 በሚቀጥለው ዘመን ምን እንዲሆን ትፈልጋላችሁ? ምንድን ነው ያልተመለሰ ጥያቄ አይምሯችሁ ውስጥ ያለው? ምንድን ነው ያልተፈጸመ? ጻድቅ በእምነት ይኖራል የሚለው ምንድን ነው ያልኖራችሁት ነገር? መኖር እየተገባችሁ ጊዜያችሁ ሆኖ አልኖራችሁትም። ምንድን ነው እንዳትኖሩ ያደረጋችሁ ነገር? ያን ነገር ካወቃችሁ በኋላ እሱ እስኪደረግ እሱን አምነዋለሁ አትበሉ። እሱ ሁሌ እያፈጠጠ ነው የሚያያችሁ። እሱን ካለበት ቦታ እናንተ ጋር ማምጣት የሚችለው ግን እመኑ። እሱ ስትከተሉት ሊሸሻችሁ ይችላል። የምታምኑት ግን ሌላ ከሆነ እሱን ወደ እናንተ ያመጣዋል። እስቲ ማምነው እግዚአብሔር በሉ። የምፈልገው ወደ እኔ ያመጣዋል። ስለዚህ የሚያስፈልጋችሁን ሳይሆን የምታምኑት የሚያደርግላችሁን እመኑ። መዳንን ሳይሆን የምታምኑት የሚያድንን እመኑ። ለውጥን ሳይሆን የሚለውጥን እመኑ። ታድሶን ሳይሆን የሚያድስን እመኑ። በረከትን ሳይሆን የሚባርክን እመኑ። በኢየሱስ ስም ይሆናል። እግዚአብሔር ያመንነው እሱን ከሆነ እሱ ደግሞ በማድረግ ይታወቃል። እስቲ ጥያቄ ልጠይቃችሁ። ይህ ሰማይና ምድር ከፈጠረ በኋላ በውስጡ ያሉትን ሰው ጠይቆት ነው እንዴ ያደረገው? ማንኛውም ለሰው የሚመችን atmosphere የፈጠረው፣ ኤደን ገነትን ያመቻቸው ለምነውት ነው እንዴ? ተሰብስቦ ተደራጅተው በቃ አድርግልን፣ best የሆነ ነገር አድርግልን፣ በቃ ለእኛ የሆነ እንትን ስጠን፣ ጥሩ የሆነ ነገር አድርግልን ብለውት ማንም አላለውም። እሱ በማድረግ ይታወቃል።
አሜን።
ብቻ እንመነው። የእኛ ችግር አናምንም። አሁን እናምናለን እንላለን እንጂ አናምንም። የእውነት ነው የምላችሁ፣ ብናምንማ እንደዚህ አይሆንም። በኢየሱስ ክርስቶስ ስም በልባችን አድራጊውን እናምናለን። አድራጊው በማንኛውም ነገር ላይ ለድርጊት የፈጠነ እግዚአብሔር፣ ለድርጊት እጁን የዘረጋ እግዚአብሔር፣ ለድርጊት ፈጣን ምላሽ የሚሰጠን እግዚአብሔር እናምናለን። በኢየሱስ ስም በነፍሳችን እናምናለን። እዩ፣ በእግዚአብሔር እመኑ። አንድ ትንቢት የብሉይ ኪዳን መጽሐፍ ላይ እንዲህ ይላል፣ በእግዚአብሔር እመኑ፣ በነቢያቱም እመኑ፣ ነገሩ ይሰላላችኋል። በሌላኛው ትርጉም ነገሩ ይከናወንላችኋል። አያችሁ፣ ነገሩን እመኑት አይልም። በእግዚአብሔር እመኑ፣ እሱ በሚልካቸውና በሚናገሩ ሰዎችም እመኑ። ነቢያቱ ማለት የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ ማለት የሚያወራው የእግዚአብሔርም ማለት ነው። እኔ አሁን የኔ ምኞት አይደለም የምነግራችሁ፣ እግዚአብሔር እኔን ብቻ እመኑ ነው የሚላችሁ። ይሄ መልእክቴ ነው። ይሄ መልእክት ከሱ ነው ለእናንተ የምነግራችሁ እንጂ በቃ በእግዚአብሔር ብቻ ብታምኑ ጥሩ ነው እያልኩ የኔ ምኞት አይደለም የምነግራችሁ። በእኔ እመኑ፣ እያስቸገራችሁ የሚደረገው በእኔ ነው ነው በቃ በግልጽ። ስለዚህ በእግዚአብሔር ላይ ባለን እምነት ማንኛውም ነገር ይቀየራል። እግዚአብሔር ላይ ሳናምን ሁኔታ ከተከተልን ሁኔታው ሁልጊዜ እኛኑ ይጠብቃል። ይኸው እንደው ለሰይጣን በጣም ከሚመቸው ነገር አንዱ ሁኔታ ማመን ነው። ሁኔታ ስለምታምን ሁኔታውን ከአንተ ያርቀዋል። በሁኔታው ላይ ጥርጥር ታምናለህ እንጂ የት አለ ይላል። ያመንከው እግዚአብሔርን አይደለም። እግዚአብሔርንማ ካመንክ ለምን እግዚአብሔርን አመንክ ብሎ መጠየቅ አይችልም። እግዚአብሔር አድራጊ ስለሆነ ያደርጋል። የእግዚአብሔር አደራረግ ደግሞ በራሱ ነው። ነገሩን ለማፍጠንም ሆነ ለማዘግየት ግን እሱ ላይ ያለን እምነት ወሳኝ ነው። ልክ እሱ ላይ ካመን በኋላ ግን የሚቀጥል ነገር አለ። ብትለው የሚል ነገር አለ። If you say የሚል፣ አምነዋለሁ ብለህ ዝም ካልክ ዝም ነው። ታምነዋለህ? አዎ። የምትፈልገውን ነገር ግን መናገር አለ። ብትሉት ይላል። ይህን ተራራ ተነቅለህ ወደ ባህር ተወርወር ብትሉት። ለዚህ ነው ማለት በእግዚአብሔር ካመን በኋላ የሚቀጥለው ማለት ነው። Confess ማድረግ። ግን መጀመሪያ ማለት አይቀርም። አድራጊውን ታምናለህ ትላለህ። የማለት ውጤት ይመጣል ማለት ነው። እዚህ ነው አብርሃምን የሕዝብ አባት ነኝ እንዲል የሕዝብ አባት አደረግኩ። እስቲ ሮሜ ምዕራፍ 4 ላሳያችሁ። በብሉይ ኪዳን አነባበብ አደርግሃለሁ ነው የሚለው።
በጳውሎስ ትምህርትና አነባበብ ግን አደረግኩህ ነው የሚለው። አደረግኩህና አደርግሃለሁ ልዩነት አለ። እስቲ እናንብብ። በብሉይ ኪዳን አነባበብ እንዳታነቡ። Especially የአማርኛ መጽሐፍ በብሉይ ኪዳን ሲነበብ ብዙ ነገሩ ሩቅ አድርጎ ነው የሚያወራው። በዕብራይስጥ መጽሐፍ ግን እዛው ጋር ነው። Past ም የለውም፣ future ም የለውም። Present, present, present እያደረገ ነው የሚናገረው በዕብራይስጡ ማለት ነው። እስቲ ሮሜ ምዕራፍ 5:4 እንይ። እንዲህ ይላል፣ እንግዲህ በሥጋ አባታችን የሆነው አብርሃም ምን አገኘው እንላለን። አብርሃም በሥራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍ ምን አለ? እግዚአብሔር መጽሐፍ ምን አለ? አብርሃም በእግዚአብሔር አመነ። አያችሁ፣ መጽሐፍ ምን አለ? አብርሃም በእግዚአብሔር አመነ ብሎ አለ። አብርሃም ለልጅ አመነ አይልም። አብርሃም ለመለወጥ፣ አብርሃም ባለ ትልቅ ሕዝብ ለመሆን አመነ አይልም። አብርሃም የተለየ ስም እንዲኖረው አመነ አይልም። አብርሃም በእግዚአብሔር አመነ ይላል። በእግዚአብሔር አባታችን ከሆነ፣ የእኛ መጀመሪያ ምንጭ ከሆነ፣ እኛም የምናምነው እንደ አብርሃም እግዚአብሔርን ነው። እንደ አባቴ እንደ አብርሃም በሉ እስቲ።
እንደ አባቴ እንደ አብርሃም አድራጊውን አምናለሁ።
አድራጊውን አምናለሁ። ከእምነት የሆኑት እነዚህ የአብርሃም ልጆች ናቸው ስለሚል የአብርሃም ልጆች የሚታወቁት እግዚአብሔርን በማመን ነው። አመነ ጽድቅም ሆኖ ተቆጠረለት። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ይህንን ካለ በኋላ ተሻግራችሁ ምዕራፍ እዛው ቁጥር 19 እናንብብ ነው፣ 16 እናንብብ። ስለዚህ ከሕግ ብቻ ላይሆን ከአብርሃም እምነት ደግሞ ለሆነው ለዘሩ የተስፋ ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እሱም ለብዙ አሕዛብ አባት አደረግኩህ ተብሎ እንደተጻፈ። አያችሁት? የፈለግኩት ነገር ለብዙ አሕዛብ አባት አደርግሃለሁ ተብሎ ነው ብዙ ጊዜ የሚነበበው። አይደለም፣ እንደዛ አይደለም። አደረግኩህ፣ አደረግኩህ። አሜን። ለምንድን ነው ያደረገው እግዚአብሔር? አብርሃም እግዚአብሔርን ያምናል። አብርሃም እግዚአብሔርን ስለሚያምን እግዚአብሔር ደግሞ እንዲህ አለ፣ አደረግኩህ፣ ስላመንከኝ እኔ አድራጊ ስለሆንኩ አባት nation እንዲኖርህ አደረግኩህ። አረገው። ዛሬም በማንኛውም ነገር ላይ ካመንክ የዛ ነገር ባለቤት አደረግኩ ይላል። አንድ ቀን ያደርገዋል ካልክ ገና አላመንክም። እግዚአብሔር ለነገሮች ቀን አይቀጥርም። አንተ ባመንክ ቁጥር የዛ ነገር ባለቤት ነህ ይላል። ያ ነገር ለምን አልተገለጠም? አልተናገርክም። ሁለተኛው step ነው ማለት ነው። አደረግኩህ ይላል። እግዚአብሔር አብርሃምን ታላቅ ያደረገው ሰው አይደለም። አንድ ጊዜ መልከ ጻዲቅ ለአብርሃም ስጦታ ሊሰጠው መጣ። ስጦታ ከዘረፋው የሳሌም ንጉሥ ከዘረፋው ስጦታ ሲያመጣለት ከዛ ሲሰጠው እንዲህ አለ፣ no አልቀበልህም አለው። ከአንተ አንዳች ነገር አልቀበልም። ለምን ስትሉት አብርሃምን ባለጸጋ አደረግኩት ብለህ እንዳታወራ፣ እኔን ባለጸጋ እኔን ታላቅ የሚያደርገኝ አንተ አይደለህም፣ እኔን የሚያደርገኝ አለ። ሃሌሉያ። እናንተን የሚያደርጋችሁ አለ ወይስ somebody ያርጋችሁ? የሚያደርጋችሁ አለ።
እውነት ነው።
አደረግኩ እንዳትል አንዳች ከአንተ አልወሰድኩም፣ ከእኔ ጋር ያሉት ከበሉት በቀር የጫማህን ማሰሪያ እንኳን አልወሰድኩም። እኔ ግን እጄን ወደ ሰማይና ወደ ምድር አምላክ ወደ እግዚአብሔር አነሳለሁ አለ። ያ ማለት ምንድን ነው? እኔን ታላቅ የሚያደርግ እማምነው ነው እያለ። ስለዚህ በዘመናችሁ በአዲስ ኪዳን የህይወት አይነት ነገሮችን በመጡ ቁጥር ይሄንንም ያንንም ያንንም እያመን ነገሮች እየተከተልን አንኖርም። የሚያደርገውን እያመን እንኖር። የሚያደርገውን እያመናችሁ ከሄዳችሁ እሱ አይደክምም፣ እሱ አይለወጥም። እሱ ደግሞ ፊት አይቶ አያደርግም። በቃ እምነትህ ብቻ ነው የሚያየው። አዲስ ኪዳን ላይ ሄዳችሁ የኢየሱስን ትምህርት ስታዩ እያንዳንዱን ከማድረጉ በፊት እምነት ይለዋል። እምነት ነፃ አድርጎሃል፣ እምነት ፈውሶሃል፣ እምነት ትልቅ ነው፣ ስለ እምነት ሆኖልሃል ይላል። ለምንድን ነው እሱ እንደዛ የሚል? እንደዛ እንዲያደርግ ያምኑ ነበር። እንደውም አንድ ሴት እንዲህ ይላል፣ እቺ ደም የሚፈሳት ሴት እንዲህ ታደርግ ነበር።
የልብሱን ጫፍ እንኳን ብነካ ከዚህ በሽታዬ እፈወሳለሁ ትል ነበርና፣ ብነካው እፈወሳለሁ እያለች በውስጧ ትል ነበር። የምትለው ነገር ነው። እነካዋለሁ ማለት ማንነቱን እገናኘዋለሁ፣ የዛን ጊዜ እፈወሳለሁ እያለች ትናገራለች። ልክ በዚህ ንግግርና እምነት እያለች እሱ ሲመጣ ወዲያው ነገሩ ተፈጸመላት እንጂ እሱንም ሳታቅ ምንም ሳትል እሱም ብቻ በመጣ ቀን እንዴት ነው ፈውሳ ምናምን አላለችም። በቃ እሷ አይምሮዋ ተዘጋጅቷል፣ ያደርገዋል እያለች ትላለች። አሁን ድርጊቱ መጣላት ማለት ነው። ስለዚህ ማንኛውም ነገራችሁ ላይ እግዚአብሔር ድርጊት የሚሰጣችሁ እሱን ስታምኑ። ኢየሱስ ይህንን ነበር እያጸና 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 ሄደ። ታላቅ እምነት አለ ሁለት ጊዜ ብሏል ኢየሱስ ይህንን ቃል። ያቺ ሶፋናይት ሴት መጥታ የፈውስ እንጀራ ስትጠይቀው እምነትሽ ታላቅ ነው ብሎ ይደረግልሽ አላት። ያ መቶ አለቃ መጥቶ ስለታመመው ዘመዱ ሲጠይቀው ስለ እምነቱ ታላቅነት አደነቀና ቃል ልኮ ባለበት በዛችው ሰዓት ላይ ፈወሰለት። እየሰራ እያደነቀ ያለው ኢየሱስ የሚደረገው ድርጊት አድራጊው ከጀርባው እንዳለ እየተከተሉ ሲሄዱ በዛ ነገር ላይ confirmation ይሰጣቸው ነበር። ስለዚህ በእያንዳንዱ ነገር ላይ ውጤት ለማምጣት አድራጊውን ማመን አለብን። የተጠራነው እግዚአብሔርን ለማመን። ከሁኔታ ጋር እየወጣችሁ እየወረዳችሁ እየወረዳችሁ እየወጣችሁ ዘመናችሁ እንዳያልቅ አድራጊውን እመኑ። በእኔ ነገር በሉ እስቲ አድራጊውን አምናለሁ።
በእኔ ነገር
አድራጊውን አምነዋል።
ስለ somebody እኔ አያገባኝም፣ ግን በእናንተ ጉዳይ ላይ ሊያደርግ የታመነውን ማመን ይጠበቃል። ልባችሁ በፍጹም ልባችሁ ማመን አለባችሁ። በቃ 50 50 ምናምን አይሰራም። በፍጹም ልብ ልክ እንደነ ሲድራቅ ሚሳቅ አብደናጎ ማለት ነው። በቃ እንገባለን፣ ብንጠፋ እንጥፋ፣ ግን እናምነዋለን። እኛ ስንሰማ ከድሮ ጀምሮ እሱን ብቻ አምልክ ነው የተባለው። እሱኑ ብቻ አንደኛ ለማድረግ አምነን እንገባለን። እዚህ ጋር ያለው ነገር ግን በቃ የፈለገው ይሆናል፣ አይ ምናምን እያሉ አልሞከሩም። ልባቸው እሳት የሆነውን እግዚአብሔር ነበር የሚያምነው። ስለዚህ እሳት ውስጥ መግባት ለእነሱ ምንም ማንን ለማመን ተጠርታችኋል? አድራጊው። የሆነ ነገር እየገባችሁ ነው። ምንም ነገር ይግጠማችሁ፣ ምንም ነገር ፈልጉ፣ በዛ ነገር ላይ አድራጊው ምንድነው አቋሙ የሚለው የአድራጊውን ጉልበት ፈልጉ። ይደረግላችኋል ካለ አድራጊው ያድርገው። በመልአክ እጅ ያድርገው፣ በነፋስ እጅ ያድርገው፣ በፀሐይ ኃይል ያድርገው፣ አይመለከትም። ብቻ አድራጊውን ማመን ብቻ ነው። የዛን ጊዜ አድራጊውን እያመንክ ነገር ከሆነ credit ኡን ለድርጊት አትሰጥም፣ ከአድራጊው ጋር ትቀጥላለህ ማለት ነው። ብዙ ሰዎች ድርጊት ያምኑና ድርጊቱ ሲመጣ credit ኡን ለድርጊቱ ሰጥተው ከድርጊቱ ጋር ድርጊት ሆነው ይቀራሉ። ስለዚህ እምነታቸው ህይወታቸው ድርጊት ሆነው ይቀራል። ድርጊት ማለት የሆነ ተደርገው ነው የሚቀሩት። የሆነ ነገር አርጓል የመጣው ነገር እነሱን አርጎ ብቻ ይለቃቸዋል። እግዚአብሔር ድርጊት ይፈጥርልህና ከእሱ ጋር እንድትኖር ይፈልጋል። ኢየሱስ ጌታ ነው። ድድ በዛባቸዋል። መግለጫ ስለሌለው ነው አማርኛ። ስለዚህ ሁል ጊዜ አይናችሁን ስትከፍቱ አድራጊው ላይ ነው። በአድራጊው ይሆናል። ኢየሱስ ይህን ሲናገር እንዲህ አለ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። እንዲህ ባይሆን ባላልኳችሁ ነበር። እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ እመጣለሁ፣ እወስዳችኋለሁ። አያችሁ፣ አሁን እዛ ስለሚዘጋጀው ምናምን አይደለም እየተጨነቅን የምናምነው። No፣ እሱም በቃ አደርገዋለሁ፣ እናንተ ዝም ብላችሁ እኔን እመኑ። በእግዚአብሔር ይሄ ኢየሱስ በትክክል ለሰው ይሄ አትታወኩ፣ በእግዚአብሔር እመኑ አለ። ዮሐንስ 14 እስቲ በደንብ ጮክ ብዬ ላንብብላችሁ ጆሮአችሁ ላይ ለመሰላችሁ ብዙ ነገር እንድናምናቸው ወደኛ ይመጣሉ፣ face ያደርጉናል፣ እንድንቀበላቸው ማለት ነው፣ acknowledge እንድናደርጋቸው በቃ ነው ብለን ተስፋ ቆርጠን በዛ ነገር ላይ በቃ ከዚህ ውጭ የሚሆን ነገር የለም ብለን አምነን ቁጭ እንድንል Face የሚያደርጉ ነገሮች አሉ። No ብለን የምንቆመው ሌላ ድርጊት የሚሰራ አድራጊ እንዳለ ስናስብ። ልባችሁ፣ ዮሐንስ 14 ቁጥር 1፣ ልባችሁ አይታወክ፣ በእግዚአብሔር እመኑ። ይህ እኮ በቃ የአዲስ ኪዳን ትእዛዝ ነው። ሙሴ ያዘዘውን እያንዳንዱ ሰው እንደሚያደርግ ሁሉ አዲስ ኪዳን ላይ ትእዛዝ አለ። የአዲስ ኪዳን ትእዛዝ እመን ከሚለው ይጀምራል። አሜን። አዲስ ኪዳን ነን ብላችኋል አይደል? የአዲስ ኪዳን እምነት፣ የአዲስ ኪዳን ትእዛዝ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል እመን ከሚለው ይጀምራል። እመን በደንብ ግግም ያለ ገገማ እምነት እመን ማለት ነው። ሕያው እግዚአብሔር ማንኛውንም ነገር መቀየር ይችላል ብለህ እሱ ላይ አድርግ። ከዛ አለቀ። የፈለገ ቢሆን ያ ነገር አይቀጥልም። አድራጊውን እምነት ድርጊት ካላደረገ እኮ የለም ማለት ነው። ግን አለ፣ ያደርጋል። ችግሩ ምንድን ነው? የእግዚአብሔር አይነት እምነት ወይም ከኛ የሚፈለገው የእምነት አይነት የሴጣን አይነት እምነት ነው። እስቲ የያዕቆብን ንግግር ላሳያችሁና ጨርሳለሁ። ሰዓታችን ዛሬ እንትን ስለሆነ አጠር አድርገን ነው የምናየው። እንደምታውቁት አጭር ቃል አናስተምርም፣ ግን አጭር ሰዓት እናስተምራለን። አጭር ቃል የለም በ Bible። ያዕቆብ ምዕራፍ 3 ለብዙ ሰው ያልተተረጎመ ክፍል ነው ይሄ መጽሐፍ ማለት ነው። ያዕቆብ ሕግ የሚያምን፣ ሕግ የሚያስተምር የሕግ ሰው ይመስላቸዋል ብዙ ሰዎች። እንደውም apostle ሲያስተምር ምን አለ? Righteousness የሚለው ካሴት ላይ ማርቲን ሉተር በጣም ያዕቆብን ይጠላዋል አለ። ለምን? ማርቲን ሉተር በእምነት ነው መጽደቅ የሚል ያምናል። እዚህ ጋር ደግሞ እምነት ከስራ የሚል ስላየ ይሄ ያዕቆብ የሚባለው ተሳስቶ ነው Bible ውስጥ የገባው እያለ በጣም ይጠላዋል። ሀሳቡ ስለገጨበት ነው። ለነገሩ ግን በደንብ ቢገባው ያዕቆብ የሚለው ስራ የእሱ ያሰበው ስራ አይደለም። የሙሴ ስራ፣ የሕግ ስራ፣ የአስርቱ፣ የ30ው፣ የ6,000ው አይደለም። ሌላ ነው ያዕቆብ እያወራ ያለው። ያዕቆብ በፍጹም በሕግ አያምንም። በሕግ ቢያምን ኖሮ እንዲህ አይልም። ሐዋርያት ሥራ ላይ ከዚህ በኋላ አሕዛብ ወደ ጌታ መጡ። አዎ እንግዲህ መጽሐፍ እንደሚለው ሌላ ሸክም መጫን አያስፈልግም። ከታነቀ፣ ከሞተ፣ ከዝሙት፣ ከጣዖት ብቻ ይራቁ፣ ይቀጥሉ life ነው ያለው። በሕግ ቢያምኑ ኖሮ okay አምጧቸውና እኛ የምናውቀውን የሙሴን ትምህርት አንድ ባንድ እናስተምር ይል ነበር። በሕግ አያምንም ያዕቆብ፣ በፍጹም አያምንም። ይሄ እኛ በምናስበው አይነት ሕግ አያምንም ያዕቆብ። ያዕቆብ የሚያምነው በስራ የሆነ፣ በእምነት የሆነ ስራ ሲል ለምሳሌ አብርሃም በሕግ ዘመን ነው ያለው፣ ግን አብርሃም በስራ ጸደቀ ሲል አብርሃም የሰራው ሕግ የቱ ነው? አብርሃም የሰራው ስራ ምንድን ነው? አያችሁ፣ አብርሃም የሰራው የሙሴን ሕግ አይደለም ማለት ነው። Reference ም የተጠቀመው እሱን ነው። እስቲ እናንብበው፣ ስናነበው ይገባችኋል ትንሽ ነገር። ያዕቆብ ምዕራፍ፣ ኦ ይቅርታ፣ 2። ነገር ግን ቁጥር 18፣ ነገር ግን አንድ ሰው አንተ እምነት አለህ፣ እኔ ስራ አለኝ፣ እምነት ከስራ ለይተህ አሳየኝ፣ እኔ እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። እግዚአብሔር አንድ እንደሆነ፣ እግዚአብሔር መኖሩ ምናምን ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። ምንም ልዩነት የለውም ማለት። እግዚአብሔር አለ፣ እግዚአብሔር አንድ ነው ምናምን ምናምን ማለት በቃ ምንም ውጤት የለም። በቃ አለ አለ ነው። ይህን ነገር አጋንንትም ያደርጉታል፣ እንደውም ይንቀጠቀጣሉ፣ ግን ይጠቀማሉ። ናቴ በእነዚህ አትቀጥል አለ። አምነዋለሁ ካልክ ባመንከው በእግዚአብሔር የሚደረግ ነገር ጠብቅ እያለ። እግዚአብሔር ለሴጣን የሚያደርገው ነገር አለ። Period ምንም ማድረግ አይችልም። ፍርድ ውስጥ ነው ሴጣን። እግዚአብሔር ለእኛ የሚያደርገው ነገር አለ የለም? በጣም አለ። እና እንዴት እንጠቀም? አድራጊ ሆነን። እግዚአብሔር ሳምነው ይጠቅመኛል በሉ እስቲ።
እግዚአብሔርን ሳምነው ይጠቅመኛል።
እጅ አፋችሁን ክፈቱና በሉ እስቲ።
እግዚአብሔርን ሳምነው ይጠቅመኛል።
ይኸውላችሁ ሰዎች ከሲኦል ወደ መንግስተ ሰማይ የገቡት የነገርከኝ ነገር ስላሉ አይደለም። ልክ የሰሙትን ነገር ሲሉት ነው።
ሴጣን እዚህ ጋር ቁጭ ይላል። አትናገር ማለት አለብህ።
አሜን።
ሰው በልቡ አምኖ በአፉ ሲናገር something ይፈጠራል።
እውነት ነው።
እናምናለን እናምናለን ይላል። እሺ የምለውን በል ስትለው ይህ ምንድን ነው እሱ አንልም። አይ ውሸት ነው ማለት ነው። እምነት በማለትም ነው የሚገለጠው። እስቲ እግዚአብሔር ሳምነው ይጠቅመኛል በሉ እስቲ።
እግዚአብሔር ሳምነው ይጠቅመኛል።
በኢየሱስ ስም ይፈጸምላችኋል። የምታምኑት እግዚአብሔር ይጠቅማችኋል። እናንተና ዘር ማንዘራችሁን ይጠቅማል። በኢየሱስ ስም አሜን። ስለዚህ ምንድን ነው የሚለው? ይንቀጠቀጣል። በቃ ያምናል። ስለዚህ ውጤት የለውም። አሁን ሰይጣን የሚያምነው እምነት ለሱ ውጤት አያመጣለትም። እንደዛ አይነት የባህል እምነት፣ የሰው እምነት፣ የሃይማኖት ቤት እምነት እንዳታምኑ። እንደዛ ከሆነ ውጤት አይኖርም። እና ምን እናድርግ? አድራጊውን በደንብ እንመር። ከዛ እንዲህ ይላል፣ አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህ? አባታችን አብርሃም ልጁ ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራ ጋር አብሮ ያደርግ እንደነበር በስራ እምነት እንደተፈጸመ ትመለከታለህ ይላል መጽሐፍ። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። እያመነ የሚያምነው ማድረግ ሲጀምር የዛን ጊዜ ያ እምነት በእግዚአብሔር ፊት ምን ሆነ? ስራ ሆነ። እንግዲህ አብርሃም የሰራው ምንድን ነው ስትሉ፣ አብርሃም ልጅ እንደሚሰጠው እግዚአብሔርን ያምናል። ከእግዚአብሔር የተቀበለው ልጅ ደግሞ ሲባል አሁንም ነገሩን የተቀበለው ያው ሰጪው ስላለ ለማረድም ያምናል፣ እረድም ያምናል፣ ይሰጥሃልምንም ያምናል። ስለዚህ እምነት ውስጥ ምን አለ? እንዳለው ይቆጥራል፣ እየቆጠረ ይቀጥላል። ቀጥሎ ስለ ረዓብ ይናገራል። ረዓብ አመነች ይላል። ረዓብ ያመነችው ሕግ ሰምታ ምናምን አይደለም። እንደማትጠፋ የተነገራትን አልጠፋም፣ የማልጠፋው ደግሞ እንዲህ እንዲህ ሳደርግ ነው ብላ የማትጠፋበትን መንገድ ታረጋለች። አብርሃምም የእግዚአብሔር ወዳጅ የሚያስብለውን ወይም የእግዚአብሔር ድርጊት የሚፈጸምበትን መንገድ እያደረገ ግን ምን ያምናል? ድርጊት አያምናል፣ አድራጊውን ያምናል። እምነት ከድርጊት ጋር የሚባለው እንደምታምኑት እንደዛ ነው ብለህ እያመንክ ከመናገር ከሆነ ከመናገር ትጀምራለህ። ድርጊት ውስጡ ካለው ድርጊቱንም ትቀጥላለህ። ስለዚህ እምነት በድርጊት የሚባለው ይሄ ነው። አድራጊ በሌለበት ድርጊቱን እያደረግክ ብትቀጥል ድርጊቱ ድርጊት እየሆነ ነው የሚሄደው። ድርጊቱ ድርጊት ነው የሚሆነው። ያ ማለት እንዲህ ነው። ያ ማለት እንዲህ ነው። ስለ የትኛውም ስለ ዘላለም የሚድነው ይድናል። እንደዚህ አይነት እምነት አለ ዓለም ላይ። የሚድነው ይድናል፣ ግን እያንዳንዳችሁ ማድረግ ያለባችሁ እንደዚህ ነው። በቀን ይሄን ያህል ትጾማለህ፣ ይሄን ያህል ትሰጣለህ፣ እዚህ ቦታ ትሄዳለህ። የሚድነውን እኔ ነኝ የማውቀው፣ መጠየቅ አይቻልም የሚባል እምነት አለ። ሁሉ አንተ አድርግ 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 አድርግ፣ መጨረሻ ግን ውጤቱ መጨረሻ ነው። ውጤቱ መጨረሻ ነው የሚል እምነት አታውቁም? እኛ ስሙን አንጠራም። ዋይ ዘለ ውጤቱ መጨረሻ የሆነ እምነት አታውቁም? እሱ እምነት አይደለም። እኔ እሱን ካመንክ በጣም በቃ በቃ fail ነው የምታደርገው። ሄደ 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 መጨረሻ ነው እሱ መጨረሻ የሚያደርገው ነው የሚታው አይደለም። እግዚአብሔር የመጨረሻውን የመጀመሪያውን አስቀምጦታል። በቃ ውጤቱ አልቋል፣ ግባና ኑርበት ነው የሚለው። ባለቀ ውጤት ውስጥ እኔን እያመንክ ባለቤት ሁን ነው የሚለው እግዚአብሔር። አሜን። እስቲ አሜን በሉ። ለምንድን ነው አሜን ያላችሁት? ባለቀ ውጤት፣ ባለቀ ድርጊት፣ በተፈጸመ ነገር እኔን አምነህ ግን ግባበት ነው የሚለው እንጂ አድርገህ አድርገህ መጨረሻ ውጤቱ negative፣ ውጤቱ ከድርጊት ውጭ የሚሆን ከሆነ ኪሳራ ነው። በኢየሱስ ስም የምናምነው እግዚአብሔር ማንኛውንም ነገር በመልካም ይቀይረዋል።
አሜን።
ማንኛውንም ውሸት በእውነት ይቀይረዋል። ማንኛውንም ትንሽነት በትልቅነት ይቀይረዋል። ማንኛውንም ዝቅታ በከፍታ ይቀይረዋል። እሱ ውስጥ ባለው አይነት ሀሳብና መንገድ ነገሩን ይቀይረዋል። በሚቀጥለው እንግዲህ ካመን በኋላ እግዚአብሔርን ነገሮቹን መናገር የሚለውን አሳያችኋለሁ። አመንኩ ስለዚህም ተናገርኩ የሚለው በሚቀጥለው እናያለን። ቆመን እንጸልይ።